በዛ ላይ ይሄ ልጅ ሚስኪን ልጅ ነው።
ያናቤል ተይ።
ሚስኪን ዳንኤል።
ማ እየቀለድሽ ነው።
ሚስኪን ልጅ ነው።
እየቀለድሽ ነው።
ምክንያቱም እንዴት እንደነበረ እኔ አይቼዋለሁ።
ኧረ ዝም በይ በእናትሽ ያናቤል።
ዳኒ መብቱ ነው እንደዛ ከሆነ።
ያናቤል ጓደኛዬ እኮ ነሽ።
አይ ነው እኔ ምክንያቱም አንቺ ከፍጹም ጋር ሌላ ነገር ጀምረሽ Obvious እኮ ነው።
ዳንኤል እኮ አይደለም እያሰብኩ ያለሁት። አልጀመርኩም። Official
አይደለም ማለት አልጀመርሽም ማለት አይደለም።
ነው። ተዩ ተዩ ያልሽኝ ለዚህ ነበር።
Of course ተዩ፣ ግን ከፍጹም ጋር ሁኚ አላልኩሽ።
እኔ ከፍጹም ጋር እኮ ምንም አይነት ነገር አላወቅኩም።
ከፍጹም ጋር
ያናቤል ልክ ነሽ።
ምኑ?
እኔና ዳኒ የነበረንን ነገር ሳንጨርስ አብረሽ መመለስ ነበረብሽ።
Explain ማድረግ አይጠበቅብኝም። ውሻ።
ሰላም ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? ናፍቃችሁኛል። ፀጉሬ እንዴት አያችሁት? አምሮብኛል አይደል? ጥፍሬስ? Thanks። ዛሬ technically የመጣሁት ባለፈው አይታችኋል የትናንትና ቪዲዮ ብዬ አስባለሁ ከፍፄ ጋር በጣም ነው ያዘንኩት። ጭራሽ ምንም ነገር የለንም ምናምን። ኧረ አይመለከተኝም እኮ፣ አሁንም እኮ ግድ ሰጥቶኝ እኮ አይደለም። የሚያንገበግበኝ የሰው ልጅ እንዴት በዚህ ልክ ይከዳል የሚለው ነገር ነው ያናደደኝ። ጓደኛ ያልኳት ሴት ከፍቅረኛዬ ጋር፣ ፍቅረኛዬ ከነበረ ሰው ጋር አብራ ሆና ምን አጠፋው፣ ምን አረኩ ምናምን ነገር አለችኝ። እሱም ደግሞ ያናን አትናገሪያት ማ ስለሆነ ነው የማልናገራት እንዴ? በደንብ ነው የምናገራት። ሲጀመር እግዚአብሔር ማለት እኔም ስለሚወደኝ ልቤ ንጹህ ስለሆነ ነው እንጂ እንደዛ አያደርጉም ነበረ። ግን ብልግናቸውን በአደባባይ ሊያሳየኝ ነው ይሄን ሁላ ነገር ያደረገው ማለት ነው። ለነገሩ ዳንኤል ይመቸው፣ እሱ ጸባዩ ነው። ከበፊትም ጀምሮ cheat እያደረገኝ ነበረ ስለሆነ ጥሩ እኮ ሰው እኮ ነው ዳኒ እኮ at the same time ጥሩ ሰው ነው፣ ክፉ አይደለም። አሁን ነገሮች ክፉ እንዲሆን አስገደዱት እንጂ ክፉ አይደለም። ግን ክፉ ነው። እኔ ላይ ባደረገው ነገር ክፉ ነው። ግን ዳንኤልን እንደዚህ እንደ ጓደኛ ስቀርቡት መልካም ሰው ነው። ግን ያናቤል በጣም ነው ያፈርኩብሽ። ከጓደኛ እንደዚህ አይጠበቅም ነበረ። ጓደኛዬ ነሽ ብዬ ነበረ ያሰብኩት። ብዙ ነገር እያወራን ነበረ። Even ዳንኤል ይቅርታ እየጠየቀኝ ለእኔ የላከልኝን text እያሳነበብኩሽ እንዴ ሶሲ እኔም ጋር እኮ እንደዚህ text እየላከ ነው። እንደዚህ አይነት ሰው ጋር ሁሉም ጋር ሲሄድ የሚውል ሰው በሽታ እንጂ ትርፉ ሌላ ነገር አያመጣልሽም ነበር የተባልኩት። ግን በቃ ምን ዋጋ አለው? አብራው ተመለሰች እሷ። ያርግላት እግዚአብሔር፣ መልካሙን በሙላ እመኝላቸዋለሁ። ግን ምን ማድረግ ይቻላል? ለማንኛውም እኔ ያናቤልን ጠርቻታለሁ። በጣም ብዙ ነገር የምንነጋገረው ነገር አለ ከእሷ ጋር። ማለት ከኔ ህይወት ምንድን ነው የምትፈልገው? ይሄን ያህል ምን በድያት ነው እዚህ ደረጃ ድረስ እንድንደርስ ያደረገው ነው ጥያቄ የሆነብኝ ነገር ማለት ነው እንጂ ይሄን ያህል ክፋት ኖሮብን እኮ አይደለም። እኔና ያና ይሄን ያህል እኮ ጸብ ኖሮብን አልነበረም። ግን ይመቻት፣ እንደ ልቧ ትሁን፣ እንደ ልቧ እንዴት ነው የሚባለው? ትዝለል፣ ይዝለሉ፣ ተያይዘው እምቡር እምቡር እያሉ ይዝለሉ። ይሄ የሆነ ቪዲዮ ነበረ፣ wake up it's the time ምንድነው month ምናምን ነገር የሚል እንትን ነው። የወሩ መጀመሪያ ቀን ላሞች ይደንሳሉ እና እነሱ በላቸው በቃ መዝለል ነው የሚወዱት፣ ይዝለሉ። አይ የተናገርኩ አይደለም። እና ደግሞ ባለፈውም ተናግሯል ከፍፄ ጋር ምናምን። ፍፄ የምወደው ጓደኛዬ ነው፣ መልካም ጓደኛዬ ነው። እሱ አላስመሰለም። እኔም ጋር አንተም ጋር እየመጣ ብዙ ነገር አልተናገርም። ፍፄ አንድና አንድ አቋም ብቻ ነበር የነበረው። እኔ ለፍፄ ጥሩ ስሜት አለኝ፣ እግዚአብሔር ይመስገን። ከህይወቴ ማስወጣት የምፈልገው አይነት ሰው አይደለም። ለማንኛውም ያናቤል ስትመጣ ብዙ የምናወራቸው ነገሮች ይኖራሉ። አንድ መጨመር የምፈልገው ነገር አለ እስከምትመጣ። ዳንኤል አታገኛት ብለኸኛል። ይህን ቪዲዮ እንደምታየው አውቃለሁ። አገኛታለሁ። ከዚህ በኋላ የሚከሰተውንም ነገር ታያለህ። እኔ እንደዚህ የሚያንገበግበኝ አብራችሁ መሆናችሁ አይደለም። እኔን ላይ በደል የደረሰው በደል ነው። እኔ ጋር ብዙ ነገር እየተወራ መጥቶ ወደ አንተ ያጨበጨበል ሰው ነው ጠላቴ። ገባ አይደለ? አይመለከትም። ማንንም ባገኝ ዛሬ አንተ እኔ እናንተ 4 አመት ሙሉ እንትን ብለን መሀል ላይ ከእሷ ጋር cheat አድርገብኝ አሁንም ድጋሚ እያወራሃት ምናምን ይሄንን ሁላ ነገር እያወቅኩ ዝም ስል ጅል መሰልኩ። እኔ ጅል አይደለሁም። ነገሮችን ስለምታገስ ነው። በትዕግስት የሚሆን ነገር ይሆናል ብዬ ስለማስብ ነው። እና ብቻ ምን ያህል ባለጌ ወራዳ ሰው እንደሆንክ ህዝብ ይወቅ፣ እንደሆናችሁ ህዝብ ይወቅ። እኔን እንዳቃጠላችሁኝ ትቃጠሏታላችሁ። እግዚአብሔር ቢዘገይም ፍርዱ ጥሩ አድርጎ ይቀጣልኛል። በቀል እግዚአብሔር ነው። እኔ አልበቀልም። መሳሪያ የለኝም የመበቀያ መሳሪያም ኃይሌም ኢየሱስ ብቻ ነው።
እሱ ይገስጻቸዋል። እሱ መክሮ ወደ በፊት ህይወታችሁ ይመልሳቸዋል። ከኔ እንኳን እግዚአብሔር ከእንደዚህ አይነት ሰው ሊያየኝ፣ ነገ ይቺ ልጅ ሌላም ሰው ቢመጣ እንዲሁ ነው የምታደርገኝ እና ብቻ አላውቅም። እስኪ ያናቤልን ጠርቻታለሁ። ብዙ የምናወራቸው ነገሮች ይኖራሉ ብያለሁ። እንደ ቅድሙ እንጠብቃት ትምጣ፣ ነግሬያታለሁ። እዚህ ነኝ ብዬ። አታፍርም ደግሞ አይኗን አፍጥጣ ነው የምመጣው። እስኪ ታያታላችሁ።
ፈጣሪ ለቤቴ ምሰሶና ካስማ አልሰጋም ሰጋ ፍቅር አለኝ ውበቴ ለኔ ትልቅ ግርማ ኑሮዬ ዳግም መጣፈጡ።
ሰላም በያቸው፣ ቤተሰቦቼ ናቸው።
እንዴት ናችሁ?
እንዴት ነሽ?
ሰላም ነው። ለምን ነበር የጠራሽ?
ያናቤል ደህና ነሽ? በመጀመሪያ
ደህና ነኝ። እንዴት ነሽ አንቺ?
ደህና ነኝ። ጥሩ ነው።
ምን ነበር?
እንዴት ነው life? እንዴት ነው? ተጠፋፋን።
ተጠፋፋን በጣም።
ህይወት እንዴት ይዞሻል?
ምንም አይ፣ አሪፍ ነው።
አዲስ ህይወት?
አሪፍ ነው።
ከዳኒ ጋር?
ምንም አይልም።
ምንም አይልም።
የነገር ይመስላል አጠያየቅሽ።
No፣ ይሄ ነገር አይደለም። I'm just wondering፣ ያ ብዙ ነገር ስላወራን ግራ ስለገባኝ ነው።
ምኑ ግራ ገባሽ?
እንዴ ምን ማለት ነው?
ምኑ ጋር?
ያናቤል no አይደለም። ያናቤል ልክ ነሽ።
ምኑ?
እኔና ዳኒ የነበረንን ነገር ሳንጨርስ አብረሽ መመለስ ነበረብሽ።
ምን ስታረጊ ነበር አንቺ?
ማለት?
ምን ስታረጊ ነበር?
I'm so sorry, I'm so sorry, I'm so sorry። ዳንኤል ጓደኛዬ አይደለም፣ ገባሻ? ፍጹም ነው ጓደኛዬ፣ ገባሻ? ዳንኤል ስንት ሰዎች ፊት ሲያዋርደኝ፣ ስንት ሰዎች ፊት እያዋረደኝ፣ like ብዙ ሺህ ሰዎች ፊት አዋርዶኝ፣ ስንት ነገር ገብቶሻል አይደል? ያና ጠርቶ ብዙ ነገር ብሎ እኔ እናንተና ማንም የለንም ብሎ ምናምን ታውቂያለሽ የነበረበትን የላከውንም text እያስነበብኩሽ ለአንቺም text ሲልክልሽ ከዚህ በፊት at the same time cheat እያደረገበት ምንም እኔና ፍፄ ጓደኛ ማማቾች ነን። አለቀ።
ጓደኛሽ ነው ቀለበት የሚያደርግልሽ?
እንዴ ይሄን ያልክ engagement ቀለበት አይደለም፣ ከእጁ ላይ የነበረውን ቀለበት ነው የወሰድኩት። ስለተጎዳሽ ሰሞኑን
ከእህትሽ ጋርስ?
ከእህትሽ ጋር ምን?
እንዴት ነው ያደረጋችሁት?
እውነቴን ነው። እና ምን አረገች ሊ? ምን አረገች? አንድ ነገር ልንገርሽ፣ ሊ የዛኔ ልታስተካከል ስትሞክር ዳንኤል እንዴት ነው አመናጭቋት ሄደው።
እሺ አንቺስ ምን እያረግሽ ነበር?
በቃ thank you, that's my point። ገባሽ አይደለ?
አንቺ እያረግሽ
ያለሽው አሁን ስለኔ እኮ አይደለም፣ ስለኔ አይደለም፣ አይደለም። እኔ ያረኩት ሌላ ነው። እኔ ከ ex ኤ ጋር አልተመለስኩም። እኔ ላይ cheat ካረገብኝ ታውቂዋለሽ፣ ግን አብሮሽ ነበር ከኔ ጋር እያለ cheat እንዳረገብኝ ታውቂያለሽ።
ይኸውልሽ አንቺ የሚያረግሽው አንድ ነው።
No፣ አንድ አይደለም፣ አንድ አይደለም፣ አንድ አይደለም። በእኔ ጋር እኔም blame ለማድረግ አትሞክሪ።
Blame ለማድረግ እየሞከርኩ
ነው። Literally ነው። እውነታ ይሄ አይደለም፣ እውነታ ይሄ አይደለም። እንደ ጓደኛ ቀርበሽኝ፣ እንደ ጓደኛ ቀርበሽኝ፣
እንደ ጓደኛማ ነገርኩሽ፣ እንደ ጓደኛማ ነገርኩሽ፣ እንደ ጓደኛ
Leave him፣ ተዩ ተዩ ያልሽኝ ለዚህ ነበር።
ተዩ ግን ከፍጹም ጋር ሁኚ አላልኩሽ።
እኔ ከፍጹም ጋር እኮ ምንም አይነት ነገር አላወቅኩም።
እንዴት ነው ምንም ከሌለሽ?
እኔና ዳንኤል ምንም ነገር የለንም። ፍፄ እስቲ ዳንኤል ናና ንገረው አላልኩም።
ምንም ነገር ከሌለሽ ምን ትሰራለሽ ከፍጹም ጋር? ምን እያደረግሽ ነው ያለሽው?
ጓደኛዬ ነው።
Of course እሱ መብቱ ነው፣ ዳንኤልም መብቱ ነው። እንደዛ ከሆነ
Are you fucking serious?
Yes, እንዴ።
ያናቤል እውነት የምሬን ነው። እኔ ልቀያየም አይደለም የመጣሁት።
እኔም ይኸውልሽ እኔም ልቀያየም አይደለም። ይሄ
ሌላ ነገር ልናገር አይደለም የመጣሁት። I'm just concerned ማለት ምን ብለሽኝ ነበር and then all of the sudden mind change አደረገና ከዳንኤል ጋር አብራችሁ ተመለሳችሁ። And then ምን አልሽ? Even እኔና አንቺ ያና ተጣልተን ቢሆን ችግር አልነበረውም። እኔና አንቺ ተጣልተን ቢሆን ችግር አልነበረውም።
መስማት ትችያለሽ፣ ልትሰሚ
አይደለም። ቆይ ሌላ አውራ። እኔና አንቺ እኮ ሳንጣላ፣ እኔና አንቺ ሳንጣላ እኮ ነው Move on ያልሽኝ ያና ካሜራ ፊት እኮ ነው እንደዛ ያልሽኝ።
እስካሁን እየሰማሁሽ ነው።
ለእኔም እኮ አይደለም።
እኮ እየነገርኩሽ ነው። Move on ማድረግ ያለብሽ ምክንያቱም አንቺ ከፍጹም ጋር ሌላ ነገር ጀምረሽ Obvious እኮ ነው።
አልጀመርኩም። Official
አይደለም ማለት አልጀመርሽም ማለት አይደለም።
ነው። ፍፄ በጣም የምወደው ጓደኛዬ ነው። ለእኔ ጥሩ ነገር እያሰበልኝ ያለ ጓደኛዬ ነው። መጥፎ መጥፎ ስለሚወጣ እንጂ ፍፄ ዳኒና እኔ እንድንመለስ ትልቅ አስተዋጽኦ እያደረገ የነበረ Normal ቀለበት ነው።
ጓደኛ ቀለበት እንደሚያደርግ አላውቅም።
አለቀ። Normal ቀለበት፣ መብታችን ነው።
በየትኛው ሀገር ነው Normal ቀለበት?
እንደፈለግን ብንሆን።
ሰው ዳኒ መብቱ ነው እንደዛ ከሆነ።
ያናቤል ጓደኛዬ እኮ ነሽ።
አይ ነው እኔ
ስለ ዳንኤል እኮ አይደለም እያሰብኩ ያለሁት። ስለ ዳንኤል እኮ አይደለም፣ ስለ እኔ እኮ ነው።
በፊት እኮ አውቀዋለሁ ዳንኤልን።
ያና ከሳምንት በፊት እኮ እኔና አንቺ እያወራን ነበር።
አይ ነው ግን ዳንኤልን ከአንቺ በፊት አውቀዋለሁ እኮ።
ከዛ እኔ ምንም ሳትናገሪ ዳንኤልን አገኘሽውና ኦ ሶስና move on የራስሽን ህይወት ምናምን ነገር አልሽኝ።
እኔ ምክንያት አይደለም ያና ይሄን እንደምታይኝ አላውቅም ነበር።
ይሄ ጥላቻ አይደለም። ከምን ጋር ነው የምታያይዘው? ከምን ጋር ነው የምታያይዘው?
ይሄ ጥላቻ ባይሆንማ እንደዚህ አታደርጊም።
ጥላቻ ቢሆን እዚህ ጋር መጥቼ አላወራሽም። ጥላቻ አይደለም። በቃ አንቺ move on ማድረግ አለብሽ፣ እሱ move on አድርጓል። Already አንቺ አድርገሽዋል።
እኔ ልንገርሽ፣ ከማንም ጋር ምንም ነገር የለኝም።
ቀድመሽ።
ገባሽ አይደለም? እኔና ዳንኤል ጨርሰናል። Of course ግን እኔ ያናደደኝ ዳንኤል move on ማድረጉ አይደለም።
ታዲያ ከጨረስሽ ለምን ዳንኤል
ከአንቺ ጋር specifically ከአንቺ ጋር እንደዛ ሆናችሁ እንደዚህ ተያይዛችሁ ኧረ ታውቂዋለሽ።
እኔ እኮ ዳንኤልን አውቀዋለሁ መጀመሪያ።
እንደማ አታውቂውም ባላልኩም ታውቂዋለሽ። ግን ይሄ በጣም እኔ ምን ልበልሽ ያና እውነት እውነቴን ነው። በጣም ነው የተሰማኝ ሳየው፣ ፎቶን ሳየው እንዴ አልኩኝ፣ ያና ነች።
ለምንድን ነው የተሰማሽ? እኔ የተሰማሽ ምክንያት አልገባኝም።
ለምንድን ነው ከአንቺ ጋር ለምንድን ነው የማይሰማኝ? ያና ቤት ከሳምንት በፊት አውርተናል እኮ፣ ትተሽው ሂጂ እያልሽኝ እኮ
Of course ይኸውልሽ፣ ግን አንቺ አባሹ ነገሩ ከፍጹም ጋር ሆነሽ ቀለበት አበባ No፣ እኔ መጀመሪያውንም እኔና ዳንኤል እንደምናወራ ታውቂያለሽ።
ስለዚህ አንቺ ከዳንኤል ጋር ተመለሽ። ተይ ተይ ተይ፣ Explain ማድረግ አይጠበቅብሽም።
ታውቂያለሽ።
እስካሁንም የፈለግሽው ከዳንኤል ጋር መሆንን ነበር አይደለ? ሆንሽ ነው።
እንዴት ነው እንደዛ የምታስቢው? አንቺ ከፍጹም ጋር መሆን ፈልገሽ ስለፈለግሽ ነው የሆንሽው ማለት ነው።
እና ምንድን ነው? ምን ማለት ነው ያና? እየመከርሽኝ ነበር።
ያው ነው ያው ነው። አንቺም እያደረግሽ ያለሽው አንድ ነገር ነው፣ አንድ አይነት ነገር ነው።
እንዴት ነው አንድ አይነት የሚሆነው?
እኔ መጨቃጨቅ
ፍጹም ex ኤ ነው። ከዚህ በፊት እኔ ጋር አብረን relationship ነበረን አልነበረንም? ፍጹም ሁለት ሰው date አድርጎ፣ አንድ ጥያቄ ልጠይቅሽ። አንቺ ራስሽ ሁለት ሰው date አድርገሽ at the same time ሁለቱ ጓደኛማማቾች ሆኑ። ገባሽ አይደለ?
እንደዛ ከሆነ ዳኒን እኮ ከአንቺ በፊት አውቀዋለሁ።
That's what I'm saying። ታውቂያለሽ አይደለ? Ex cheat እንዳረገብን ሁለታችንም ላይ እኔም የተፈጠረውን ነገርኩሽ።
አውቀዋለሁ። የተፈጠረውን ነገርኩሽ፣
ጓደኛማማቾች ሆነን
እኔ ምንም ነገር የመወሰን መብት አለኝ። Right?
አትነግሪኝም? At least
አንቺስ የፍጹምን ነግረሽኛል?
Literally እያየሽው እንዴ?
እኔም እያየሽው ነው።
ጓደኛዬ እኮ ነው ፍጹም።
እኔም እያየሽው
ዳንኤል እኮ ex ኤ እኮ ነው። ዳንኤል እኮ ex ኣችን እኮ ነው።
እንደዚህ አይነት ጓደኝነት የለም። ከፍጹም ጋር ያለሽ ጓደኝነት አይደለም። ልትዋሺኝ አትሞክሪ።
እንዴ?
ነገር እኮ ነው።
በግድ አብራችሁ ነው።
እኔ እስከማውቀው ድረስ ከዛሬ እድሜ ድረስ ጓደኛ ቀለበት ሲያደርግ አይቼ አላውቅም።
ቀለበት normal ቀለበት ነው። አበባም ቢሆን ደግሞ የጓደኝነት ነው። At least ልንገርሽ፣ ጓደኛ የነበርሽ እኔ አሁን እዚህ ጋር ያናደደኝ ዳንኤልም አይደለም የማንም አይደለም፣ ያና ያንቺ ነው።
ልንገርሽ፣
ጓደኛዬ ነሽ። At least ገባሽ አይደለ?
ልንገርሽ፣ ዳንኤል እንደዛ depressed ሲሆን እኔ ከጎኑ ነበር።
Depressed እየሆነ እኩል text እየላከልን እያሳየሽኝ አየሽዋል።
ነበርኩ።
እኔም text ይልክልኛል እያልሽ እያሳየሽኝ ነበር።
ያንቺም side ነበርኩ፣ የእሱም side ነበርኩ።
ታዲያ ለምን አልተናገርሽም?
ስለዚህ ያየሁትን Depressed እንደሆነማ አውቃለሁ።
ለምን አልተናገርሽም?
እኛ አይተሻል።
No አይደለም፣ no depressed ምንም የሚያስመስል ነገር አይደለም። ታውቂያለሽ ያና ከስንት ሰው ጋር እንደሚያወራ አይመለከተኝም።
Depressed የሆነበት ምክንያቱም እዛ ጋር value የሰጠው ሰው ቀለበት ሲደራረግ እያየ
በእርግጥ አዎ፣ value የሰጠው ሰው ልክ እንደ ውሻ እንደ ቆሻሻ ስትገባ ሂጂ ውጪ ተብላ ስትባረር ግን ምንም አይመስላትም።
ይቅርታ አልጠየቅም?
Value እኔስ የዛኔ ይቅርታ አልጠየኩም። የዛኔ ቆይ ልነግርሽ ነው ያና ነገሩ የተነሳው ጊዜ ጀምሮ እኔ ነበርኩ ይቅርታ ስጠይቅ የነበረው።
እኮ አልፈልገውም አልሽ። አልፈልገውም አልሽ እኮ።
አመናጭቆኝ አስወጥቶኝ ብዙ ነገር ሆኖ ቆረጠልኛ። በቃ አንቺም የነገርሽኝ ነገር እዚህ ጋር እንዲበቃልኝ ነገር አይደለም። እዚህ ጋር ያናደደኝ አንቺ ነው።
ከቆረጠ
ጓደኛዬ እኮ ነሽ ያና።
ለእሱም ጓደኛ ነኝ፣ ለአንቺም ጓደኛ ነኝ።
እሺ ምንድን ነው አብራችሁ ያላችሁ?
Of course እሱም ጓደኛዬ ነው፣ አንቺም ጓደኛዬ እኮ መብቴ ነው።
አይደለም? መብትሽ ማለት ነው።
መብቴ ነው።
መብትሽ ካሁን በኋላ እኔ ምንም አይመለከተኝም።
ከአንቺ ጋር ስለሆን ከእሱ ጋር መዘጋጀት ወይም ደግሞ ጸጥ ማለት አንቺ ምንድን ነው ያለሽ ከፍጹም ጋር?
ግን ልንገርሽ ምንድን ነው ያለሽ ምንድን ነው ያለብሽ? እኔ እዚህ ጋር አላልኩም። ምንም የለኝም።
በቃ።
እሺ አሁን እኔ ጠራሽ ያና ከዳንኤል ጋር ምንድን ነው ያለሽ?
አንቺ ጨርሰሻል አይደለ ከእሱ ጋር? ስለዚህ ለአንቺ ማብራራበት ምንም reason የለኝም።
ኧረ እባክሽ።
አዎ። አንቺም አሁን ስለ ፍጹም ጓደኛዬ ነው ምናምን ብለሻል። እኔ ማብራራበት ምንም ምክንያት የለኝም።
ያ ጓደኛዬ
ላብራራልሽም አልችልም።
ያና
በዛ ላይ ይሄ ልጅ ሚስኪን ልጅ ነው።
ያናቤል ተይ።
ሚስኪን ልጅ ነው። ዳንኤል ሚስኪን ልጅ ነው።
እየቀለድሽ ነው። እየቀለድሽ ነው።
ምክንያቱም እንዴት እንደነበረ እኔ አይቼዋለሁ።
ኧረ ዝም በይ በእናትሽ ያናቤል። እንዴ በቃ በቃሽ በቃሽ በቃሽ።
እኔ አይቼዋለሁ። እኔ አይቼዋለሁ። ለምንድን ነው የሚበቃኝ? ለምንድን ነው የሚበቃኝ?
ያደረገኝን አታውቂም?
እኮ ይኸውልሽ፣ እሱን sorry ብሏል፣ sorry ብሏል። ለማስተካከል እየሞከረ ነው።
አንድ ነገር ልንገርሽ፣ ወጋሁሽ። ኦ ይቅርታ።
አንቺ ወቅተሽዋል።
እሱ ከዛ በፊት አልወጋኝም። ከዛ በፊት ብዙ ነገር አላደረገኝ።
Sorry ተባብሎ
ይቅርታ አድርጌ ይቅርታ ልጠይቀው ሲሄድ ውሻ አድርጎኝ አባረረኝ።
በቃኝ ብለሻል አይደል? አሁን እኔ ያልገባኝ ነገር በቃኝ እስካልሽ ድረስ አሁንም እኮ ስለሱ ነው እያወራን ያለ ነው።
እኔ እሱ ነገር አይደለም እያናደደኝ ያለው ያናቤል አንቺ ነው። ጓደኛ ማማቾች ነበር፣ ተቀራርበን ነበር።
ስለሱ ነው እያወራን ያለ ነው። አይ ነው ግን ስለሱ ነው እያወራሽኝ ያለሽው። አሁንም ስለሱ ነው እያወራሽኝ ያለሽው።
ተይ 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 በቃሽ። ከዚህ በላይ እውነት
እኔ ምንም አልልሽም።
በጣም ባለጌ ነው
እኔ ይኸውልሽ የእሱንም side አይቻለሁ። ባለጌ ነው የምትይበት reason ምንም አላሳመነኝም።
እና ባለጌው ማን ነው እንዴ?
እኔ አንቺንም ባለጌ እያልኩሽ አይደለም። አንቺም የራስሽ ውሳኔ ወስነሻል፣ እሱም የራሱን ውሳኔ ነው ወስኗል። ስለዚህ በቃ
ጓደኝነታችንም value አትሰጪውም ከዳንኤል ጋር አልገባኝም፣ አልገባኝም።
ለጓደኝነታችን value መጥቼ እኮ እያወራሁሽ ነው ያለሁት፣ value ስለሰጠሁሽ እያወራሁሽ ነው ያለሁት። Explain ማድረግ እኮ አይጠበቅብኝም።
ያናቤል በቃ በቃ እውነት እስከ ዛሬ ለነበረን ነገር አመሰግናለሁ። ግን ዳንኤልን ደግፈሽ
መደገፍ አይደለም የሁለታችሁም። አንቺም በራስሽ ወስነሻል፣ እሱም በራሱ ወስኗል። አንቺም ህይወትሽን ኑሪ፣ እሱም ህይወቱን እየኖረ ነው።
ብቻ እኔ ዳንኤል እውነት እኔ እንጃ ይመቻችሁ ብቻ።
ምንም የሚመቸን ነገር የለም። ምንም የሚመቸን ነገር አንቺ
ያናቤል አስረጅኝ። እንደዚህ ተይዘሽ ነው ፎቶ
አንቺም እያረግሽ ያለሽው ነገር ተመሳሳይ ነው።
የኔና የዳንኤል አንድ አይነት አይደለም። At least እኔ ከ ex ኤ ጋር ተመልሼ እንትን አላልኩም።
ይኸውልሽ አንቺም እሱ እዛ ጋር እየለመነሽ ነው የሄድሽው። ስለዚህ ያው ነው።
እንደዚህ ጠብቄሽ አላውቅም ታውቂያለሽ።
ይሄ ምንም የምትጠብቂው ነገር አይደለም።
No ጠብቄሽ
መጠበቅ አለመጠበቅ አይደለም። እውነቱን ነው እየነገርኩሽ ያለው።
ይሄ ነው። ተይ ይበቃሻል። ከዚህ በላይ እኔ እንደዚህ ታደርጊያለሽ ብዬ አስቤው አላውቅም። አይምሮዬም እያሰበ አልነበረም። እኔ አላውቅልሽም። እግዚአብሔር ይሁንሽ። እግዚአብሔር
ምኑን አሁንም እኮ እኔን እዚህ ጋር ሌላ ነገር አታስመስል።
ሌላ ነገር አይደለም። የኔ ጓደኛ ነሽ።
የእሱም ጓደኛ ነኝ።
ከዚህ ጋር ተለያዩ፣ ከዳንኤል ጋር ተለያዩ እያልሽኝ እኮ ስትመክሪኝ ነበረ።
Of course፣ ግን አንቺ ሄደሽ ከመለያየት ይልቅ ሄደሽ ወደ ሌላ ሰው ነው የሄድሽው። ስለዚህ
ያምሻል እንዴ? በቃ ተለያየን እኮ ከዳንኤል ጋር። አንቺ ግን ጓደኛ ፈልገሽው ነበር።
እሱስ አልተለያየም፣ እሱም አልተለያየም።
Okay፣ ፈልገሽው ነበር።
ይኸውልሽ እኔ የእኛን ነገር Explain ማድረግ አይጠበቅብኝም።
ፈልገሽው ነበር። ፈልገሽው ነበር።
ውሻ።